አሁን የአገዛዙ ካድሬ በከተማ እኛም ጫካ ሆነን ቆይተናል። አሁን ደግሞ እኛ ወደ ከተማ እነሱም ወደ ጫካ የምንገባበት ሰዓት ደርሷል። የምስራቅ አማራ ፋኖ ዕዝ መሪ ኮሎኔል ሞገስ ዘገየ በሚቀጥሉት 2 ሳምንታት ደሴና ኮምቦልቻን ለመቆጣጠር ዝግጅት መጠናቀቁን ገለጹ። አገዛዙ በአማራ ክልል የሰልፍ ድራማ ሊሰራ ሲንበዛበዝ አዊ ላይ ያልታሰበ መዓት ወርዶበታል። ጎጃም የባንዳ መቀበሪያ መሆኑ ሲቀጥል እንጂባራ ከተማ ላይ ለአገዛዙ የድጋፍ ሰልፍ የጠሩ ባንዳዎች ላይ የማያዳግም እርምጃ ተወስዷል። ሰፋሪው ማን ነው? የአዲስ አበባን የልብ ትርታ የማጥፋቱ ኦነጋዊ ጥድፊያና ያልተነገረው የ500 ዓመት ንግርት። የኮሎኔል መንግስቱ ኃይለማርያም ልጅ ያፈረጠችው የሰፋሪና አሰፋሪ ትርክት ታሪካዊነት። ሰላም የተወደዳችሁ የኢትዮጵያ ዴይሊ ሚዲያ ቤተሰቦች እንደምን አላችሁ? ዕለተ ሰኞ መጋቢት 30 ቀን 2016 ዓ.ም ልዩ መረጃዎቻችንን ቀደም ብለን ባስደመጥናችሁ አንኳር ጉዳዮች ጀምረናል። እንደተለመደው እስከ ፍጻሜው ቆይታውን ከኛ ጋር ካደረጉ ሙሉ መረጃውን በዝርዝር የሚያደምጡት ይሆናል። በቅድሚያ ግን ቪዲዮ like በማድረግ ይጀምሩት። ለቻናሉም አዲስ ከሆኑ subscribe ማድረጉ እንዳይዘነጉም። አገዛዙ በአማራ ክልል የሰልፍ ድራማ ሊሰራ ሲንበዛበዝ አዊ ላይ ያልታሰበ መዓት ወርዶበታል። እንጂባራ ከተማ ላይ ለአገዛዙ የድጋፍ ሰልፍ የጠሩ ባንዳዎች ላይ የማያዳግም እርምጃ መወሰዱን ተከትሎ በአዊ ዞን እንጂባራን ጨምሮ በተለያዩ ከተሞች ላይ ከባድ ውጊያ ፈንድቷል የተባለው። በአማራ ክልል በተለያዩ አካባቢዎች መንግስታዊ የድጋፍ ሰልፍ ሲደረግ አዊ ላይ በተፈጸመ ጥቃት የሰልፉ አስተባባሪዎች ላይ የማያዳግም እርምጃ መወሰዱ ታውቋል። በአንዳንድ ከተሞች ላይ ደግሞ ብልጽግና ጠርቶ ባስወጣው ሰልፍ ፋኖን የሚያወድሱ አብይን የሚነቅፉ መፈክሮች ከፍ ባለ ድምጽ ሲስተጋቡ የተሰሙ ሲሆን በዚህም ያገዛዙ ሰዎች በድንጋጤ ክው ብለው ቀርተዋል። ፋኖ ማስጠንቀቂያ የበተነባቸው እንደ ጎንደር፣ ባህር ዳር፣ ደብረ ብርሃን፣ ወልዲያም፣ ደብረ ማርቆስ ያሉ ትልልቅ ከተሞች ደግሞ ከነጭራሹኑ ሰልፍ ሳይካሄድባቸው ጸጥ ረጭ ብለው ውለዋል። በአማራ ክልል የተጠራው የድጋፍ ሰልፍ እንደ ጎንደር፣ ባህር ዳር፣ ደብረ ብርሃን፣ ወልዲያ፣ ደብረ ማርቆስ ያሉ ትልልቅ ከተሞች ሰሚ አጥቶ እንደተለመደው በአንጻሩ እንደ ደሴ፣ ኮምቦልቻ፣ ደብረ ታቦር መሰል ውስን ከተሞች ላይ የታሰበውን ያህል ባይሆንም ሰልፉ መደረጉ የተገለጸ ሲሆን በጎጃም አዊ ዞን እንጂባራ ከተማ ላይ ደግሞ የአካባቢው ፋኖ በሰልፉ አስተባባሪዎች ላይ በወሰደው እርምጃ ምክንያት ከባድ ውጊያ ፈንድቷል የተባለው። የክልሉ ባለስልጣናት በየአካባቢው የጠቅላይ ሚኒስትር አብይ አህመድን ስድስተኛ ዓመት በድጋፍ ሰልፍ ለማክበር በተለያዩ አካባቢዎች ሰልፍ የጠሩ ሲሆን በተለያዩ አካባቢዎች ጥቃቶች ተፈጽመዋል። የድጋፍ ሰልፍ እንዳይደረግ በአራቱም አቅጣጫ የሚንቀሳቀሰው የፋኖ ታጣቂ ማስጠንቀቂያ ቢሰጥም በአንዳንድ ከተሞች ግን ሰልፍ ተካሂዷል። ይሁን እንጂ ከትላንት ምሽት ጀምሮ በተለያዩ አካባቢዎች ድንገተኛ ጥቃቶችና መደበኛ ውጊያዎች መካሄዳቸውም ተገልጿል። የዛሬው የድጋፍ ሰልፍ ሊካሄድባቸው ከታሰቡ አካባቢዎች አንዱ በሆነው አዊ እንጂባራም በጠዋት ውጊያ ፈንድቶ ሰልፉ መስተጓጎሉን የተነገረው። እንጅባራና አካባቢው ላይ የፈነዳው ውጊያም መንግስታዊ የድጋፍ ሰልፍ ለማድረግ እንቅስቃሴ በነበረበት አጋጣሚ ነው። ይሁን እንጂ ውጊያው መቀስቀሱን ተከትሎ በአካባቢው ሊደረግ የታሰበው የድጋፍ ሰልፍ ተሰርዟል። በአካባቢው ውጊያ የተጀመረው ከሰሞኑ ቢሆንም በዛሬው ዕለት ጠዋት መንግስታዊ የድጋፍ ሰልፍ ለማድረግ የአካባቢው ባለስልጣናት ሽር ጉድ ሲሉ ውጊያው ወደ ከተሞችም ዘልቆ ገብቷል። ውጊያው በከባድ መሳሪያ ጭምር የታገዘ እንደነበር የገለጹት ምንጮች አሁን በዚህ ሰዓት የአማራ ፋኖ በጎጃም አገው ምድር ክፍለ ጦር እንጅባራ ዙሪያ እየተፋለመ መሆኑን የደረሱ መረጃዎች ያሳያሉ ብለዋል። ውጊያው ከእንጅባራ በተጨማሪ በተለያዩ የዞኑ አካባቢዎች በመስፋፋት ላይ እንዳለም አክለው ገልጸዋል። ከትላንት በስቲያ እንጅባራ አቅራቢያ ላይ ከባድ ውጊያ መደረጉ የታወቀ ሲሆን ትላንት ጋብ ብሎ በዛሬው ዕለት ተጧጥፎ ቀጥሏል። አካባቢውን በከባድ መሳሪያ ሲያናውጥ የሰነበተው ውጊያው ዛሬም ቀጥሎ መዋሉን የተነገረው። የክልሉ ባለስልጣናት በአካባቢው የድጋፍ ሰልፍ ለማድረግ ሽር ጉድ ሲሉ በተለያዩ አካባቢዎች በተፈጸሙ ጥቃቶችና በተሰጡ ማስጠንቀቂያዎች በርካታ ሰልፎች ተሰርዘዋል። ከሰሞኑ ውጊያ ላይ የሰነበተችው ጎንደር ከተማም ከውጥረት ነፃ አለመሆኗን ተከትሎ ጭር ብላ አርፍዳለች። እንዲሁም ሰሜን ወሎ ላይ እንደ ወልዲያና ቆቦ የመሳሰሉ ከተሞችም ጸጥ ረጭ ብለው አርፍደዋል። በምሬ ወዳጆ የሚመራው የምስራቅ አማራ ፋኖ ህዝቡ የድጋፍ ሰልፍ እንዳይወጣ ትልቅ ማስጠንቀቂያ መስጠቱ የሚታወስ ነው። ወልዲያ ከተማ ላይ ትላንት ምሽቱን ድንገተኛ ጥቃት የተፈጸመባት ሲሆን በዛሬው ዕለት እንደ ሌሎች ከተሞች ሰልፍ ሳትወጣ ቀርታለች። እንደ ባህር ዳር፣ ጎንደር፣ ወልዲያ፣ ደብረ ማርቆስ ያሉ ትልልቅ ከተሞች ላይ ሰልፍ ሳይደረግ ቢቀርም እንደ ደሴ፣ ኮምቦልቻ ባሉ ከተሞች አንዳንድ ወረዳዎች ተካሂዷል። የድጋፍ ሰልፉ የጠቅላይ ሚኒስትር አብይ አህመድን አስተዳደር ለመደገፍ ያለመ ሲሆን በአዲስ አበባ ሲስተጋቡ የነበሩ መፈክሮች ሳይቀሩ ዛሬም በአማራ ክልል ተደግመዋል። በሌላ በኩል በአንዳንድ አካባቢዎች ላይ ውጊያዎች መኖራቸው ሲሰማ በበርካታ የክልሉ አካባቢዎች ላይ ውጥረቶች መኖራቸው እየተገለጸ ነው። የፋኖ ታጣቂዎች የደፈጣ ጥቃት ከሸዋ እስከ ወሎ፣ ከጎንደር እስከ ጎጃም በአራቱም አቅጣጫ እንደቀጠለ ነው። ደቡብ ጎንደር ደራ ወረዳ አርብ ከተማ ላይ የተቀሰቀሰው ውጊያም በአካባቢው ውጥረት መፍጠሩ ተነግሯል።
ውጊያው በወረዳው ከተማ አርብ ገበያን ጨምሮ በዙሪያዋ በከባድ መሳሪያ የተደገፈ እንደሆን ተገልጿል።
በካምፕ ውስጥ የነበረው በሶስቱ መግቢያ
በተያያዘ የድል መረጃ በሚቀጥሉት 2 ሳምንታት የደሴና ኮምቦልቻ ከተሞችን ለመቆጣጠር አስፈላጊው ዝግጅትና ስትራቴጂ ተነድፎ መጠናቀቁን የገለጹት የምስራቅ አማራ ፋኖ ዕዝ መሪ ኮሎኔል ሞገስ ዘገየ እስካሁን የአገዛዙ ካድሬ ከተማ፣ እኛ ደግሞ ጫካ ሆነን ቆይተናል። አሁን ደግሞ እኛ ወደ ከተማ እነሱ ወደ ጫካ የምንገባበት ሰዓት ደርሷል ሲሉ መላው የአማራ ሕዝብ በቅርቡ ትልቅ የምስራች እንዲጠብቅ አሳውቀዋል።
እና ከባድ ጥቃት በመክፈቱ ምክንያት ከዚህ ካምፕ ላይ ኃይል ስለተመታባቸው ከካምፑ ወጥተው በቅርብ ርቀት የሚገኝ ሀራ መገንጠያ የሚባል ቦታ አለ። መገንጠያ ላይ ሸሽተው ፌዴራል ፖሊሶች አባላቶች ጋር ካምፓቸው ጋር ሊገቡ ሲሉ እኛ የሲቪል ጠባቂዎች ላይ ሸሽተው
ለምሳሌ ከራያ ቆቦ ካላኮርማና ሮቢት ጀምሮ እስከ ጎብዬ፣ ዶሮ ግብር፣ ፋጂ የተሰራው ስራ እስከ ሀይቅ ጫፍ ድረስ ያለው ከፍተኛ ስራ፣ ጥሩ የሆነ ውጤት የሆነ ስራ፣ ጠላትን አንገቱን ያስደፋ ስራ ተሰርቷል።
ካምፓቸው ጋር ሊገቡ ሲሉ እኛ የሲቪል ጠባቂዎች ከተማው ሸሽተው ገብተዋል። እንግዲህ እንደምትመለከተው ቤተክርስቲያን የገባ ውሻ
በዚህም አካባቢ ጠላቶቻችን በአሁኑ ሰዓት መቋቋም ምቱን መቋቋም ሳይችሉ እየበረገጉና እየከዱ ባሉበት ሁኔታ ጫካ እየገቡ ሆኖ ያው ራሳቸው
ከተማውን ጋር ሲገቡ ከተማው በሙሉ ቤቱን ዘግቶ የከተማ ነዋሪ ድርጅቱን ቤቱን ዘግቶ ምንም አይነት ግንኙነት እንዳይኖራቸው አድርጎ
በተግባር እየታየ ስለሆነ ጥሩ ምት ተመትቷል ማለት ነው። ከዚህ ጋር ተያይዞ ያሉትን ከተሞች አካባቢ የነበሩትንም ወደ ውስጥ ሰርጎ ገብም እየተገባ ትልቅ ስራ እየተሰራ ነው ያለው እና ከዚህ ስራ የተሰሩ ሰሞኑን ስራ የተሰሩት ሁኔታ ውጤታማ ነበርን ማለት ይቻላል። አሁን ይህ እንግዲህ እስካሁን ከጀመርን ጀምሮ እኛ መጀመሪያ አካባቢ የጀመርነው ምንድነው? መጀመሪያ ፋኖ ይጥፋ ብሎ ከፍተኛ ግፍ ለመፈጸም ፋኖንም የአማራን ሕዝብም ክዶ ወደ ጦርነት ከከፈተ ወዲህ አብዛኛው እነሱ ከተማ እኛ ጫካ ነው የነበርነው። በአሁኑ በኋላ ቀጣይ ላሉ ሁኔታዎች ግን እነሱ ጫካ እኛ ከተማ እንገባለን። ህዝባችን እያሰቃዩት ነው ያሉ። ምናልባት ፋኖ ለመዋጋት አቅሙ ይታየ ነው ያዩት ያረጋግጡታል። በዚህ ዙሪያ እየታየ ያለው ሁኔታ ደግሞ እኛ ቢያንስ ህዝባችን እንዳይሰቃይ በሰሜን ጦርነት ከፍተኛ ጦርነት ያሳለፈ ህዝብ ነው ያለው። ቤቱ ንብረቱ እየተቃጠለ ያለ ህዝብ ነው ያለው። እንደፈለገ ወጥቶ የሚገባበት የሰላም ጉዳይ አስቸጋሪ ሁኔታ ነው ያለው። ስለዚህ ከዚህ ጋር ተያይዞ የተሰራው ስራ ነው እንትን የተባለው። በዚህ ደግሞ ከተማችን እኛ ብዙ ልንደፍር ያልናቸው ያልደፈርናቸው ምንድን ነው? ምክንያቱም ጦርነቱ ተከፍቶ ከተማችን እንዳይወድም ነው። ከተማዎች የሚወድሙት ደግሞ የአማራ ህዝብ ነው የሚወድሙት ያለው። አንድ ከተማ እንዲነካ የአንድ ሰው ቤት እንዲፈርስ አንፈልግም። ስለዚህ ቀጣይ ህዳችን ግን ጫካውንም ለቀን ከተማ እንገባለን። በአጭር ጊዜ እንገባለን ከተማ። ጠላቶቻችን ሰሞኑን እንደተሰራው ስራ ትላንትና ትላንት ወዲያ እንደተሰራው ጠላቱን አንገታችን እንዳስደፋ ነው። ቀጥለን ከራያ ቆቦ ጀምረን እስከ ሀይቅ ድረስ አንገቱን እንዳስደፋ ነው። ቀጣዩ ግን እስከ ደሴ ድረስ እስከ ኮምቦልቻ ድረስ አንገቱን አስደፍተን ለአንድ ለመጨረሻ ጠላት ለአማራ ጠላት ጸረ አማራ የሆነውን ኃይል ጠራርገን እናወጣዋለን። ያው እንግዲህ የትግሉ ሁኔታ መሬት ላይ ያለው ሁኔታ እዚህ አካባቢ ቀጠና ያለ የምስራቅ አማራ ፋኖ ያው ትግሉን ያቀጣጠለው ቆየት ያለ ሁኔታ ረጅም ጊዜ የትግል ልምድ አግኝቷል። ፋኖቻችን የሽምቅ ውጊያ መሀንዲሶች ሆነዋል። የመደበኛ ውጊያ ተገዳዳሪ የሆነ ቢያንስ ከፍተኛ ውጤታማ እየሆነ ነው ያለው። ስለዚህ ትግሉ በአሁኑ ሰዓት ከፍተኛ የሆነ አደረጃጀት ተሰርቷል። ክፍለ ጦሮች ከፍ ያለ ሁኔታ ተፈጥሯል። በፊት የነበረው ውጊያችን የነበረው በሻለቃ የነበረ በብርጌድ ደረጃ ነው የነበረው። በአሁኑ ሰዓት ቀጣይ የምንዋጋው ደግሞ በክፍለ ጦር ደረጃ ነው። ከክፍለ ጦር እያደግነ ደግሞ እዙን እያሳደግን ነው የምንሄደው። በአጭር ጊዜ ወሬ አይደለም የሚሆነው፣ ተግባር መሬት ላይ የነካ ነው የምንሰራው። እንደነሱ ውሸት አንሆንም። በተግባር እያሳየን ለህዝባችን እያሳየን ለህዝባችን ሰላምና ልማት የሚሰራበት ሁኔታ እያረጋገጥን ከፍተኛ አደረጃጀቶች ተሰርተው ተጠናቀዋል። ቀጣይ ካሉ ሁኔታ አጭር ጊዜ ከሳምንት ከ2 ሳምንት በኋላ ግን አደረጃጀታችንም ግልጽ አድርገን የወታደር አደረጃጀት፣ የሲቪል አደረጃጀቶች ቀጥታ ያሉ ሁኔታዎችን ለህዝባችን ተስፋ የሚሰጡ አደረጃጀቶች ይፋ እናድርጋቸው በአጭር ጊዜ ማለት ነው። መሬት የነካ የክፍለ ጦሮች እያንዳንዳቸው ክፍለ ጦሮች ከሽርጡ ባለሽርጡ ክፍለ ጦር ታጠቅ ክፍለ ጦር ጀምሮ ያለውን እስከ አላማጣ ጫፍ ያለው የምስራቅ አማራ ፋኖ እስከ ሀይቅ ጫፍ ያለውን የምስራቅ አማራ ፋኖ አደረጃጀት ካለቀ በኋላ እስከ ደላንታ እየወጣን እያሰፋን እየሄድን በቀጥታ ደሴን አከርካሪን ቆርጠን አባረን የምናወጣበት አደረጃጀቶች ይፋ እናደርጋለን። ስለዚህ ከዚህ በኋላ ማንም አያግደንም። የምንፈቅደው እኛ እንጂ እነሱ አይፈቅዱም።
የሰሜንና ደቡብ ወሎን የሚያጠቃልለውን ሰፊውን የምስራቅ አማራ ቀጠናን እያስተዳደረ በአንድ ቀጠና እያንቀሳቀሰ ላገዛዙ የማይቆረጠም የብረት ቆሎ የማይጨበጥ የብረት አሎሎ ሆኖ እንቅልፍ የነሳው የምስራቅ አማራ ፋኖ ዕዝ ድምጹን አጥፍቶ ከራያ ጫፍ እስከ ደሴ መግቢያ ድረስ የብርሃኑ ጁላ ጦርን እንደ ደራሽ ጎርፍ ጠራርጎ ያጸዳው ሲሆን ከሰሞኑን በተደረጉ ኦፕሬሽኖች በርካታ አመርቂ ድሎች ተመዝግበዋል። በዚህ መሃል ታዲያ ትላንት ለዛሬ ሌሊት በወልዲያ ከተማ የሚገኙ የአገዛዙ ጭፍን ገረዶች ለሰው በላው ስርዓት የድጋፍ ሰልፍ እናዘጋጃለን በሚል ሲንበዛበዙ በአምስት የከተማዋ ቦታዎች ላይ የቦምብ ጥቃት በመፈጸም ማኮላሸቱ ተነግሮ ሳያበቃም የእዙ ዘመቻ መምሪያ ኃላፊ የሆነው ጀግናው ኮሎኔል ዘገየም በቅርቡ አዲስ ነገር ጠብቁ ሲሉ ለመላው አማራውያን የምስራች ያሰሙ ሲሆን ጦርነቱ ከተጀመረ ጀምሮ ባለው ጊዜ እኛ በጫካም የአገዛዙ ተላላኪዎች ደግሞ በከተማ ቆይተናል። አሁን ግን ነገሮች የሚለዋወጡበት ጊዜው ደርሷል። በሚቀጥሉት ሳምንታት በሙሉ አቅም በሚጀመረው የከተማ ላይ ውጊያም እኛ ወደ ከተማ እነሱም ወደ ጫካ የምንገባበት ሰዓት ደርሷል ሲሉ የመጨረሻው መጨረሻ ኦፕሬሽን ሊጀመር ሁሉም ነገር ዝግጅት መጠናቀቁን ይፋ አድርገዋል። ወደ ተከታዩ ጉዳያችን ስንሸጋገር ደግሞ የጓድ ኮሎኔል መንግስቱ ኃይለማርያም ልጅ የኦሮሙማው አገዛዝ ከተያያዘው የአዲስ አበባን የልብ ትርታ የማጥፋት ኦነጋዊ ጥድፊያና የሰበርናቸው እንጉርጉሮ ጋር በተያያዘ ሰፋሪው ማን ነው ስትል በዘመናት ሂደት በኦሮሙማው ስብስብ ውስጥ ሲተላለፍ የነበረውን የቂም ትርክትና እስካሁን በግልጽ ያልተነገረውን የ50 ዓመታት ንግርት ታሪክ መነሻና አሁናዊ ሁኔታ አጋልጣለች። ጽሁፉ መንጌ በልጃቸው በኩል ያስተላለፉት ነው በሚልም በርካቶችን እያነጋገረ ነው። የዶክተር ትዕግስት መንግስቱ ጽሁፍ እንዲህ ሲል ይጀምራል። ሀገራችን ኢትዮጵያ በታሪክ ጥንታዊ ከሚባሉ ሀገራት መካከል አንዷ ናት። ታሪካችን ዛሬ ጥንታዊ ናቸው ተብለው ከሚጠሩት ከሮም፣ ከግብጽ፣ ከግሪክ ጋር አብሮ ይተነተናል። ይህ ብቻም ሳይሆን የሰው ዘር መነሻ ናት ተብሎ በጥናትም ተመላክቷል። በአፍሪካ ብቻ ሳይሆን በዓለም ጥቁር ሕዝብ ትልቅ ክብር የሚሰጣት ሀገር ናት። በነጻነት መቆየቷ ብቻ ሳይሆን ለሌላው አፍሪካ ነጻ መውጣት ላደረገችው አስተዋጽኦ ታላቅ ክብር የሚሰጣትም ሀገር ናት። የአፍሪካ አንድነት መስራች ሀገርና የድርጅቱ ጽሕፈት ቤት አባልም ነች። ብዙ የአፍሪካ ሀገራት የኢትዮጵያን ባንዲራ ወስደው በተለያየ መልኩ የራሳቸው አድርገውታል። በዓለም ላይ 11 ፊደሎች በጥቅም ላይ አሉ። ከዚህም በላይ ነበሩ። ነገር ግን በሂደት ብዙዎች ከጥቅም ውጪ ሆነዋል። እኛ የራሳችን ፊደል ያለን ብቸኛ የአፍሪካ ሀገር ነን። ኢትዮጵያዊነት የሚኮራበት ብቻ እንጂ የሚታፈርበት በግድ የተጣለብን ሸክም አይደለም። በታሪካችን መኩራት ማለት እጃችንን አጣምረን ቁጭ እንበል ሳይሆን ታላቅነታችንን አንርሳ ማለት ነው። አሁንም ከሰራን ከሞከርን ደጋግመን ታላቅ አገር መሆን እንችላለን ብለን እንድናስብ ስሜታችንን እንዲኮረኩር ነው፣ ወኔያችንን ለመቀስቀስ ነው። ታዲያ ይህ ሁሉ መኩሪያ እያለ እኔ ኢትዮጵያዊ አይደለሁም የሚሉና ኢትዮጵያን ለማጥፋት ተግተው የሚሰሩ ሰዎችን ለመረዳት በጣም ተቸግሬያለሁ ትላለች ትዕግስት። የአዲስ አበባ ቅርሶች መፍረስ በቀላሉ የሚታይ አይደለም። ምናልባትም ቆሻሻ ሰፈሮችን ማጽዳት የሚል ምክንያት ሊሰጥ ይችላል። ግን ቲያትር ቤቶችና ትምህርት ቤቶችን ማፍረስ ያስፈልጋልን ስትል ትጠይቃለች። ለምንስ ከህዝቡ ጋር ውይይትና ምክክር አልተደረገም? በእኔ አስተሳሰብ ይህ ጠባብ ዘረኛ የኦሮሞ መንግስት ኢትዮጵያዊነትን የሚያስታውሰንን በሙሉ ለማጥፋት ተነስቷል። ኢትዮጵያ የ100 ዓመታት ታሪክ ነው ያላት ብለው ኦነግና ወያኔ ሊግቱ ሞክረዋል። እኛ ኢትዮጵያውያኖች ግን በሺዎች የሚቆጠሩ ታሪክ አለን ብለን እናምናለን። ታሪክን ስናስታውስ ጎጠኞች 100 ዓመት ብቻ ወደ ኋላ እንድንሄድ ነው የሚፈልጉት። ለምን ስንት ዓመት ወደ ኋላ እንሂድ? 500፣ 1000 ወይስ 1500 ስትል ትጠይቃለች። የኦሮሞ ብሔረሰብ ከዛሬ 500 ዓመት በፊት ዛሬ ኬንያ ከምትባለው ሀገር ወደ ኢትዮጵያ ፈለሰም። በመጀመሪያ ቦረና ነበር የሰፈረው። ኢትዮጵያ ከግራኝ አህመድ ጦርነት ጋር ካደረገችው ረጅምና ብዙ መስዋዕትነት ከከፈለችበት ጦርነት በምታገግምበት ጊዜ፣ በድክመቷ ጊዜ ማለት ይቻላል፣ ይህ ሰላማዊ ሆኖ በቦረና የኖረው የኦሮሞ ሕዝብ ጦረኛ ሆነ። በዚህ ወቅት ነው በመንገዱ ላይ ያለውን እየገደለና እየወረረ በግድም በውድም ኦሮምኛ ተናጋሪ እያደረገ ወደ ወለጋ፣ ጋሞ ጎፋ፣ ሲዳማ፣ ባሌ፣ አርሲ፣ ሸዋም እናም ሰሜናዊቷ ኢትዮጵያ የደረሰው። ግን ከኦሮሞ ፈለሳ በፊት እነዚህ የተጠሩት ቦታዎች በሙሉ ማን ነበር የሚኖሩባቸው ስትል የምጠይቀው ትዕግስት ኢትዮጵያን ብላ መልሱን ትሰጣለች። ዛሬ አዲስ አበባ ሳትቀር የኛ ናት፣ ሰፋሪውን እናባረራለን ለምትሉ ሁሉ ጠባቦች አንድ ጥያቄ አለኝም ትላለች። ሰፋሪው ማን ነው ስትልም የዛሬ 500 ዓመት ታሪክ እንደሌለ አድርጋችሁ ፍቃችሁ ልታጠፉት አትችሉም ትላለች። ኢትዮጵያ መታችሁ ስትሰፍሩ ማንም አልነካችሁም እናንተ ጦር እስክትመዙ ድረስ። ጦር ስትመዙ ደግሞ ምን እንደሆን ታውቃላችሁ። በግድ ኢትዮጵያን በሙሉ ኦሮሞ እናደርጋታለን ያላችሁበት የዛሬ 500 ዓመት ሙከራችሁ አልተሳካም፣ ዛሬም አይሳካም። ታሪክ ራሱን ይደግማል። አንድን ነገር ደግሞ ደጋግሞ እየሰሩ ልዩ ውጤት መጠበቅ እብደት ነው ብሏል አንስታይን።
በሰላም ከሆነ ከቀሪው ኢትዮጵያ ጋር መኖር ይቻላል። እንደ ዛሬ 500 ዓመቱ በግድ ግን አይቻልም። ኢትዮጵያዊው በገዛ ሀገሩ ሰፋሪ እየተባለ እየተሳደደና እየተገደለ የሚያገኘው ሰላምና ብልጽግና የለም። ይህ አያዋጣንም። ይልቁንስ ልጆቻችሁን የውሸት መርዝ ታሪክ እያላችሁ ማስተማር ተውና እንዴት ሁላችንም ተፋቅረን ተቻችለን የምንኖርባትን ኢትዮጵያ እንደምንገነባ አስተምሯቸው። ይህ የጥላቻ መንገድ ማንንም አይጠቅምም። ኢትዮጵያ ትቅደም፣ ድል ለፋኖ ስትል የጓድ ኮሎኔል መንግስቱ ኃይለማርያም ልጅ የአዲስ አበባን የልብ ትርታ የማጥፋት ኦነጋዊ ጥድፊያውን ሚስጥር አጋልጣለች። ውድ ቤተሰቦች፣ ለሰዓቱ ብታደምጧቸው ብለን ያዝንላችሁ አሁናዊ መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ከኛ ጋር ስለነበራችሁ ከልብ አድርገን እናመሰግናለን። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበል።